ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። በማስከተልም ወደ ዘገባዎቻችን እናልፋለን። የአማራ ክልል ፖሊስ በተለያዩ ወንጀሎች ተጠርጥሮ ሲፈለግ እንደቆየ የገለጸው ዘመነ ካሴን በቁጥጥር ስር ማዋሉን አስታወቀ። ዘመነ ካሴ ክልሉ ከጥቂት ወራት በፊት ሕግ የማስከበር ዘመቻ ያለውን ባካሄደበትና በሺዎች የሚቆጠሩ ሕገ ወጥ ታጣቂዎችን በቁጥጥር ስር ባዋለበት ጊዜ ከሚፈለጉት ሰዎች መካከል አንዱ ነበረ። የአማራ ክልል ፖሊስ ኮሚሽን እንዳለው ዘመነ ካሴን በተለያዩ ወንጀሎች ሲፈልገው እንደነበረና ከወራት በኋላ በክልሉ ዋና ከተማ ባህር ዳር ውስጥ እንደያዘውም ገልጿል። ዘመነ ካሴ በአማራ ክልል በጎጃም አካባቢ የሚንቀሳቀሰውና ራሱን የአማራ ሕዝባዊ ኃይል ፋኖ በማለት የሚጠራውን ቡድን ሰብሳቢ እንደሆነ ከዚህ ቀደም ለቢቢሲ መናገሩ ይታወሳል። ፖሊስ እንዳለው ዘመነ ካሴ የተያዘው በባህር ዳር ከተማ ቀበሌ 3 በአንድ ግለሰብ መኖሪያ ቤት ተደብቆ ሳለ ከህብረተሰቡ በተገኘ ጥቆማ ነውም ተብሏል። የአማራ ፖሊስ ኮሚሽን የወንጀል ምርመራ ክፍል ምክትል ኃላፊ ኮማንደር ክንዱ ወንዴ እንዳሉት ዘመነ በተያዘበት ጊዜ ከ500 ሺህ ብር በላይ መያዙና ሌሎች ምርመራና ፍተሻ እየተከናወኑ መሆኑንም አመልክተዋል። የአማራ ክልል ባለፈው ዓመት ግንቦት ወር ላይ አካሄድኩት ባለው ሕግ የማስከበር ዘመቻ ከ4000 በላይ ተጠርጣሪዎች በቁጥጥር ስር ማዋሉንም የክልሉ ሰላምና ጸጥታ ቢሮ ማስታወቁም ይታወሳል። ህወሓት ከኢትዮጵያና ከኤርትራ ወታደሮች መጠነ ሰፊ ጥቃት ተከፍቶብናል ሲል ከሷል። በሰሜን ኢትዮጵያው ጉዳይ ሰላም ለማምጣት ጥረት በማድረግ ላይ ያሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር የኤርትራ ወታደሮች ኢትዮጵያ ትግራይ ክልል መግባታቸውን እናውቃለን ብለዋል። ማይክ ሀመር ይህንን ያሉት የሰላም ድርድር ለማመቻቸት ወደ ኢትዮጵያ መጥተው ሲመለሱ በሰጡት መግለጫ ሲሆን የኤርትራን ድርጊትም አውግዘዋል። የኤርትራ ወታደሮች በድንበር አካባቢ የሚያደርጉትን እንቅስቃሴ ስንከታተል ቆይተናል፣ ይህ ድርጊት እናወግዛለን ሲሉም ተናግረዋል። ልዩ መልእክተኛው ሀመር ሁሉም የውጭ ተዋናዮች የኢትዮጵያን የግዛት አንድነት ማክበር እንዲሁም ግጭትን ከማባባስ መቆጠብ አለባቸው ሲሉ ማሳሰባቸውን ሮይተርስም ዘግቧል። ህወሓት በትላንትናው ዕለት ባወጣው መግለጫ ከኢትዮጵያና ከኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸው ገልጿል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ጦርነቱ እየተካሄደ ያለው ከተከዘ እስከ ኢሮብ ባሉት የትግራይ ክልል ከኤርትራ ጋር በሚያዋስንባቸው በርካታ አካባቢዎች ላይ መሆኑንም በትዊተር ገጻቸው ጽፈዋል። በጦርነቱ የኢትዮጵያ መከላከያና የአማራ ኃይሎች ሚሊሻ ተሳትፏል ሲሉ የከሰሱት ቃል አቀባዩ በማይኩሁሊ፣ በዝባን ገደና፣ በአዲው አላ፣ በራማ፣ በጾሮና እና በዛላምበሳ አካባቢዎች ከባድ ውጊያ እየተደረገ ነውም ብለዋል። ልዩ መልእክተኛውና የህወሓት ኃይሎች ይህንን ይበሉ እንጂ የኤርትራ ወታደሮች የኢትዮጵያን ድንበር ጥሰው ወደ ኢትዮጵያ ትግራይ ገብተዋል በሚለው ጉዳይ ላይ በኤርትራም ሆነ በኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። እንዲሁም ከትናንትና ጀምሮ የተበታተነ ኃይሉን አሰባስቦ በህዝብ ማዕበል በማይጠብሪና በአድርቃይ ጥቃት የከፈተው የህወሓት ኃይል አዲ ገብሩ ላይ የኢትዮጵያ ኃይሎች በተወሰደበት ታክቲካል የቆረጣ ምት በርካታ ቁጥር ያለው ወራሪ ኃይሉ ተደምስሷል። ከዚህም በተጨማሪ አዲግራት፣ አክሱም፣ አድዋ፣ ራማ በምሽጎች ላይ የተሳካ የድሮን ድብደባም ተፈጽሟል። በመተማ የህወሓት አስተኳሽ ተይዞ ገቢ ተደርጓልም። በራማ በኩል ከፍተኛ ውጊያ ሲደረግ ነው ያደረው። የአየር ኃይሉ አሁንም እርምጃውን ቀጥሎበታል። በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ ኮሚሽን የሰሜን ኢትዮጵያን ጦርነት በማስመልከት ያወጣውን ሪፖርት ውድቅ አደረገች። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የኤክስፐርቶችን ቡድን ከ2 ዓመት በፊት በትግራይ የተቀሰቀሰውን ጦርነት ተከትሎ በሁሉም ወገኖች የተፈጸሙ የመብት ጥሰቶችን የሚያሳይ ማስረጃ ማግኘቱን ትናንት ባወጣው ሪፖርትም አስታውቋል። በኢትዮጵያ ሰራዊት በትግራይ ክልል በነበረባቸው ጊዜያቶች ሰላማዊ ዜጎች ላይ ግድያዎች መፈጸሙን መረጃ አግኝቻለሁ ያለው ሪፖርቱ፣ የህወሓት ኃይሎች በአማራ ክልል በቆዩባቸው ጊዜያቶችም ግድያዎች፣ ድብደባዎች፣ መደፈርና የአማራ ብሔርን የሚያንቋሽሹ ስድብ ይሳደቡም ነበረ ብሏል። በተጨማሪም መርማሪዎች ረሃብና መድኃኒቶችን መከላከል እንዲሁም ጦር መሳሪያነትን ጥቅም ላይ እየዋለ ስለመሆኑ የሚያሳዩ መረጃዎችም አሉ ብለዋል። ይህን ሪፖርት ተከትሎ በጄኔቭ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ የተመድ የሰብአዊ መብት አጣሪ ኮሚሽን ያወጣው ሪፖርት ፖለቲካዊ ዓላማን የያዘ ነው ሲሉም አጣጥለውታል። የእስራኤል ጠቅላይ ሚኒስትር ያሂር ላፒድ እና የቱርኩ ፕሬዝዳንት ታይፕ ኤርዶጋን በአሜሪካ በተካሄደው የተባበሩት መንግስታት ጠቅላላ ጉባኤ ወቅት ተገናኝተዋል። የጠቅላይ ሚኒስትር ላፒድ ቢሮ እንደገለጸው የአሜሪካ አጋር የሆኑት ሀገራት መሪዎች በአካል ሲገናኙ ከፈረንጆቹ 2008 ወዲህ ለመጀመሪያ ጊዜ ነውም ብለዋል። የእስራኤልና የቱርክ ግንኙነት በፍልስጤም ጉዳይ ሻክሮ የቆየ ቢሆንም ከቅርብ ጊዜ ኢነርጂ ቁልፍ የትብብር ዘርፍ ሆኖ ከወጣ በኋላ ግንኙነታቸው እየተሻሻለ መጥቷል። በቅርቡ ሁለቱም ሀገራት አዲስ አምባሳደር ይሾማሉ ይጠበቃል። እስራኤል አራት ዜጎቿን፣ ሁለት ወታደሮቿን በፈረንጆቹ 2014 ጦርነት በኋላ በጋዛ ሰርጥ ውስጥ የጠፋትን ለመመለስ ፍላጎት እንዳሳየች የላፒድ ጽሕፈት ቤት ተናግረዋል። የኔቶ አባላት የሆነችው ቱርክ ጋዛን የሚመራው እና አብዛኛው ምዕራባውያንን በአሸባሪነት የፈረጁትን የፍልስጤም እስላማዊን ንቅናቄ ሐማስን አባላት አስተናግዳለች። ቱርክ ለፍልስጤም ያላት ቅርበት ከእስራኤል ጋር ያላትን ግንኙነት እንደገና ለመገንባት በምታደርገው ጥረት ችግር ፈጥሯል። ቱርክ በፈረንጆቹ 2010 የእስራኤልን የባህር ኃይል በጋዛ ላይ የጣለውን እገዳ በጣለ ወቅት በተገደሉት 10 የቱርክ አክቲቪስቶችን ተቆጥታለች። ሩሲያ 300 ሺህ ለሚሆኑ ተጠባባቂ የጦር አባላት ጥሪ አቀረበች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሀገሪቱ ዜጎች ባደረጉት ንግግር ሩሲያ የደህንነት ስጋት ከገባት ማንኛውም መንገድ ትጠቀማለች፣ ይህ ቀልድ አይደለምም ብለዋል። ፕሬዝዳንቱ ዱማ በተሰኘው የሀገሪቱ ሕግ አውጪ ምክር ቤት አዳራሽ ተገኝተው ባደረጉት ንግግር ሩሲያ በዩክሬን የጀመረችው ዘመቻ ዓላማው እንዳልተቀየረ፣ በአራት የዩክሬን ግዛቶች ማለትም በሉሃንስክ፣ ዶኔትስክ፣ ካርኪቭ እና ዛፖሪዚያ ግዛቶች ከቀጣዩ አርብ ጀምሮ ወደ ሩሲያ መቀላቀል የሚያስችላቸውን ህዝበ ውሳኔ ያካሂዳሉም ብለዋል። በዚህም መሰረት ሩሲያ በዩክሬን ለጀመረችው ልዩ ዘመቻ ከዚህ በፊት ወታደራዊ ስልጠና የወሰዱ ሩሲያውያን ተጠባባቂ ኃይሎች በዩክሬን የተጀመረውን ዘመቻ እንዲቀላቀሉ ጥሪ አቅርበዋል ሲል ራሽያን ቱዴይ ዘግቧል። በምዕራባውያን ዓላማ የተዳከመችና የተከፋፈለች ሩሲያን መፍጠር እንደሆነ ያነሱት ፕሬዝዳንት ሉሃንስክ ግዛትን ሙሉ በሙሉ እንዲሁም ዶኔትስክ ግዛትን ደግሞ በከፊል ከዩክሬን ነጻ መውጣታቸውን ተናግረዋል። የሩሲያ መከላከያ ሚኒስቴር ሰርጌይ ሼቭ በበኩላቸው 300 ሺህ የሩሲያ ተጠባባቂ ጦር ጥሪ እንደተደረገላቸውም ገልጸዋል። ይህም ሩሲያ ካላት ተጠባባቂ ጦር ጥሪ ያቀረበችው ለ1% ለሚሆነው ኃይሏ ነውም ተብሏል። ሩሲያ በዩክሬን የምድር ምዕራባውያን ጋር እየተዋጋች እንደሆነ የተናገሩት ሚኒስትሩ የ70 ሀገራት ወታደራዊ ተቋማትና ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነም ጠቅሰዋል። ሚኒስትሩ አክለውም ከ150 ሺህ በላይ የዩክሬን ወታደሮች መግደላቸውን እና 6000 ገደማ የሩሲያ ወታደሮች ደግሞ እንደተገደሉባቸውም ገልጸዋል። ውድ የቻናላችን ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። በሌላ ዘገባዎች እስከምንገናኝ መልካም ጊዜን እንመኛለን።